ልብሴ ረጥቦ ብዙ ነገሮች የተበላሽቶ ነው የማገኘው እና እንድጠራጠር ያደረገኝ ነገር ደግሞ አንዳንድ ነገሮች አሉ። ምን ጉድ ይፈላ ሰራልኝ ይሄ ውሻ። ስሜ ሄርሜላ ይባላል። የምኖረው እዚሁ አዲስ አበባ ነው እና ዛሬ የመጣሁት እናንተ ጋር ሌሊት ሌሊት የሆነ የሚያስጨንቀኝ ነገር አለ። ማለት ግንኙነት የሚያደርግ ነገር አለ። መንፈስ ነው፣ እኔ እንጃ ብቻ እንደ መንፈስ አይነት ነገር ነው እና እሱን ነገር እንድታጣሩልኝ ስለምፈልግ ነው የመጣሁት።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።
ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ደግሞ እንግዲህ በአዲስ ታሪክ ከአዲስ ባለ ታሪክ ጋር መጥቻለሁ። እንግዲህ ባለ ታሪካችን ራሷን አስተዋውቃ እንግዲህ በእሷ ሕይወት ላይ ምን እንደተፈጠረ፣ እኛ ደግሞ ምን እንድናግዛት እንደምትፈልግ የሚለውን ነገር እንግዲህ ከእሷ አንደበት የምንሰማ ይሆናል። እንግዲህ ባለታሪካችን ተማሪ ናት ገና እና ከካሜራ ጀርባ ብዙ ነገሮችን አጫውታኛለች ያለውን ነገር እና ይሄ ነገር ደግሞ ለእናንተ ለውድ ቤተሰቦቼ ለማሳየት ወይም ደግሞ ለእናንተም እንድትጋሩኝ ለማድረግ ነው እዚህ ድረስ መጥቼ እሷንም ለማናገር የወሰንኩት። እና እንግዲህ ከዚህ በፊትም እንዳልኳችሁ የእይታችን ነገር በጣም እየቀነሰ ስለሆነ like አርጋችሁ እንድትጀምሩ አሳስባለሁ። እንግዲህ ባለታሪካችን እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ለነገሩ ቤትሽ ነው፣ ያው በቤትሽ መተን እንኳን ደህና መጣሽ ማለት ይከብዳል፣ ግን ይሁን ያው እንግዲህ።
ኧረ ችግር የለውም።
እንግዲህ ያው የተገናኘ ነው፣ ብዙ ነገሮችን ነግረሽኛል፣ ገና ተማሪ ነሽ እና ከካሜራ ጀርባ አንዳንድ ነገሮችን አውርተናል እና አሁን ደግሞ ያለውን ነገር ጥርት አድርገሽ ከስር መሰረቱ ምን እንደተፈጠረ እንግዲህ ከአንቺ አንደበት መስማት ስላለብን ያለውን ነገር እንደ ቤተሰብ ንገሪኝ እስቲ።
እሺ፣ ስሜ ሄርሜላ ይባላል። የምኖረው እዚሁ አዲስ አበባ ነው እና ዛሬ የመጣሁት እናንተ ጋር ሌሊት ሌሊት የሆነ የሚያስጨንቀኝ ነገር አለ። ማለት ግንኙነት የሚያደርግ ነገር አለ። መንፈስ ነው፣ እኔ እንጃ ብቻ እንደ መንፈስ አይነት ነገር ነው እና እሱን ነገር እንድታጣሩልኝ ስለምፈልግ ነው የመጣሁት።
ማለት ሌሊት ሌሊት ስተኛ ግንኙነት የሚያደርገኝ ነገር አለ ማለት ይሄ እንግዲህ ያልተለመደ ነገር ነው እና እንዴት እንደዚህ ልትይ ቻልሽስ? ምንስ አይነት ነገር ስላየሽ ነው እንደዚህ አይነት ነገር የተሰማሽ?
ያው እንዳልኩ ማታ ስተኛ እራሴ እንዳስቀመጥኩት አይደለም ማገኘው፣ ማለት ተኝቼ ባደርኩበት ጎን አይደለም ማገኘው እና ይሄ ነገር ደግሞ መፈጸም የጀመረው ፍቅረኛ ነበረኝ። ከፍቅረኛዬ ጋር ከተጣላን ከተለያየን በኋላ ነው እና ይሄ ነገር በጣም እያስጨነቀኝ ነው። ምን እንደሆነ ላውቀው ስላልቻልኩኝ ይሄ ነገር እንድታጠሩልኝ በጣም ፈልጋለሁ። እሱ እያሳሰበኝ ነው።
ማለት እንግዲህ አሁን ነገሮችን ግልጽ አላረግሽልኝም። ሌሊት ሌሊት የሚገናኘኝ ነገር አለ ብቻ ነው ያልሽኝ እና ይሄ ነገር እንዴት ነው እንደዛ አንቺስ የተሰማሽ? እና ፍቅረኛም እንዳለሽ ነግረሽኛል እና maybe ከፍቅረኛሽ ጋር የተለያዩ ነገሮች ሊፈጠሩ ይችላሉ እና ምንድን ነው የተፈጠረው? እስቲ ከስር መሰረቱ ጀምሮ፣ ከአስተዳደግሽ ጀምሮ፣ ከመጀመሪያው ጀምሮ ንገሪኝ እስቲ።
እሺ፣ ያው እንደነገርኩ እዚህ አዲስ አበባ ነው የምኖረው። ተወልጄ ያደግኩት ደብረ ብርሃን ነው። የደብረ ብርሃን ልጅ ነኝ እና አባቴ መምህር ነው። በትምህርት ላይ ቀልድ አያውቅም። እናቴን ደግሞ ገና በለጋ እድሜ ነው ያጣኋት ልጅ እያለሁ እና እዛ እየተማርኩ ሳለ የዩኒቨርሲቲ ውጤት ወደ አዲስ አበባ ደረሰኝ። ከዛ አባቴ ወደዚህ ይዞኝ መጣ እና እንደምታየው እዚህ ቤት ውስጥ ተከራይቶ ምንም ነገር ሳያጎልብኝ ሁሉን ነገር ሰጥቶኛል። አከራዮቼም በጣም ጥሩ ናቸው። ከእናትም በላይ ናት ለኔ እና ከእሳቸው ጋር እንድግባባ ሁሉን ነገር አመቻችቶልኝ 2 ሳምንት እዚህ ከቆየ በኋላ ሄደ። ከዛ በአጋጣሚ ያው እንዳልኩ ተማሪ ነኝ የሳይኮሎጂ አዲስ አበባ ዩኒቨርሲቲ ማለት ነው። እና በአጋጣሚ ከፍቅረኛዬ ጋር ስወጣ መንገድ ላይ አብዛኛውን ጊዜ እንፋጠጣለን፣ በአይን እንገናኛለን። በዛ አጋጣሚ ነው ከእሱ ጋር ወደ ግንኙነት የገባ ነው።
እና ወደ ግንኙነት ገባችሁ። ያው እንግዲህ ይሄ የሰው ልጅ ሲኖር እንግዲህ እድሜው ከፍ እያለ ሲሄድ አጋር ይፈልጋል እና ይሄ የተለመደ ነገር ነው። እና ከዛ በኋላስ ምንድን ነው የተፈጠረው?
ከዛ በኋላማ ከፍቅረኛዬ ጋር ወደ ፍቅር ግንኙነት ገባን። በጣም ደስ የሚል ግንኙነት ውስጥ ነበርን። በጣም ጥሩ ሰው ነው። እሱ የሚሰራው የሲሚንቶና ብሎኬት ፋብሪካ ውስጥ ማናጀር ነው። እና ከእሱ ጋር የተገናኘንበት እንደነገርኩ ሰፈራችን አንድ ነው እና አብዛኛውን ጊዜ እንተያያለን። ይህ ደግሞ እንድቀራረብ ያደረገኝ የሆነ ሰዓት ላይ ወደ class ስሄድ ታክሲ ውስጥ እንገጣጠም ነበር እና ሲያገኘኝ አብዛኛውን ጊዜ ሂሳብ ይከፍልልኛል። ስለ ሰው በጥሩ መልክ እንድረዳ ያደርገኛል። በጣም ለየት ያለ ሰው ነው እንድግባባ ያደረገኝ። ምክንያቱም ከዚህ በፊት የወንድ ጓደኛ ይዤ አላቅም፣ እንዲቀርብኝም አላቅም። ከእሱ ጋር በጣም እየተግባባን መጣን እና ይሄ ነገሩ እየሳበኝ መጣ እና አንዳንዴም ልክ ስመለስ ከ class የድርጅቱን መኪና ስለሚይዝ ይሸኘኛል። ወደ ቤቴ መምጣት ጀመረ። እኔም ወደ እሱ ቤት መሄድ ጀመርኩኝ። ግን ይሄ ሁሉ ነገር ሲፈጠር በጣም እፈራ ነበር። ምክንያቱም እንዳልኩ አከራዮቼ በጣም ከቤተሰብ በላይ ናቸው ብዬ ነግሬሃለሁ። እና ከእሱ ጋር አብሮኝ ሲያዩ አባቴ ደግሞ እንደዚህ አይነት ነገር ውስጥ እንድገባ አይፈልግም። በትምህርቴ እንድጸና ነው የሚፈልገው። ጥሩ ደረጃ ላይ እንድደርስ ነው የሚፈልገው። እና በጣም እሳቀቅ ነበር። እና በእንደዚህ አይነት ነገር ያው የሰፈር ሰው አብሮ ሲያየን ግንኙነት እንዳለ መጠርጠር ጀመረ። ያው በአይን ማለት ነው። እና የሆነ ጊዜ ላይ ከቤተሰቦቹ ጋር አስተዋወቀኝ። እነሱ ቤት መሄድ ጀመርኩ ብዬ የለ ታወቅን። በጣም ጥሩ ሰው ነው። በጣም እየወደድኩት መጣሁ። ማለት ከወንድ ጋር ብዙም ቀረቤታ ስላልነበረኝ ልዩ ቦታ እየሰጠሁት ነው የመጣሁት ለዚህ ሰው። እና እንደዚህ እንደዚህ ነው ከእሱ ጋር የተግባባ ነው።
መልካም፣ እንግዲህ ግንኙነታችሁ በጣም ደስ የሚል ነው። ያው እንግዲህ የሰው ልጅ መገናኛው ብዙ ነው እና የሚገናኝበት መንገድ ብዙ እስከሆነ ድረስ የእናንተ ደግሞ ይሄ አንዱ ነው እና ከዛ በኋላ ከተገናኛችሁ በኋላ ምን ተፈጠረ? ምን አይነትስ ህይወት አሳለፋችሁ የሚለውንም ነገር ንገሪኝ እስቲ።
ያው እንዳልኩ እኔም ተከራይቼ ነው የምኖረው። እነሱ ቤትም ሄዳለሁ ብያለሁ እና ለትዳር ያለው አመለካከት ስለ ወደፊት ህይወታችን ምናምን ያጫውተኛል። ይብስ ደግሞ እዚህ ሰውዬ ላይ ፍላጎቱ እያደረብኝ መጣ። እኔ ማግባት የምፈልገው በተክሊል ነው እና እንዲህ እምለዋለሁ፣ አንተ ድንግል ባትሆንም በቁርባን እንጋባለን። ባይገርም ሱስ ውስጥ ነበረ፣ በጣም ሱስ ውስጥ ነበረ የሆነ ሰዓት ላይ እና ሀሳቤን ምናምን ስመክረው ከእንደዚህ አይነት ነገር እየወጣ እኔን እየተቀበለኝ መጣ እና በእንደዚህ በእንደዚህ አይነት ነገሮች ውስጥ በጣም እየተግባባን ወደ ፍቅር ገብተናል። እና ይሄንን ልል እወዳለሁ።
ከዛ በኋላ ወደ ፍቅር ውስጥ ከገባችሁ በኋላስ እንደው ምን ተፈጠረ? አሁንስ ምን ላይ ናችሁ የሚለውንም ነገር ንገሪ።
እና ወደ ፍቅር ከገባን በኋላ የሆነ አዲስ ባህሪ እያመጣ መጣ። ማለት እኔ በጣም ስቀርበው እንዳልኩ እንትን ውስጥ ይሰራል ብያለሁ፣ የብሎኬት ማምረቻ ውስጥና ባህሪው እየተቀየረ መጣ። ከኋላ ሳጣራ የሰፈር ሰዎች ምናምን ሲያወሩ ከሌሎች ሴቶች ጋር ግንኙነት እንዳለው፣ እኔ ደግሞ እንደዚህ አይነት ነገር እንዲሆን አልፈልግም። ምክንያቱም ማግባት የምፈልገው በምን እንደሆነ ነግሬሃለሁ። እና ይህን ነገር ስሰማ ላምን አልቻልኩም። ምክንያቱም ይህን ሰውዬ የተቀበልኩበት መንገድ እና ደግሞ ለእኔ ሲሆንልኝ የነበረው ሁኔታ እንደዚህ አይነት ሰው ይሆናል ብዬ አልጠበቅኩም። እዛ እንደዚህ አይነት ነገር ስሰማ ለጊዜው ዝም ብያለሁ። ማለት ቸኩዬ ነገሮችን እንዳላበላሽ ስለፈለግኩኝ ማለት ነው። እና ነገሮች ግን እየባሱ መጡ ከቀን ወደ ቀን። ይህ ነገር የባህሪ ለውጥም የሆነ ለእኔ እንትን የመሰላቸት ባህሪ አለ፣ እንደዚህ አይነት ነገር ማሳየት ጀመረ። እና ተጠራጠርኩኝ። እንዴት እንደዛ ሲሆን የነበረ ሰውዬ እንደዚህ ሊሆን ቻለ የሚል ጥያቄ ፈጠረብኝ። እዛ የሆነ ቀን ላይ ወደ class የሚሄድበት ሰዓት ደርሶ እየሄድኩ እያለ የሆነች ልጅ መንገድ ላይ አቁማኝ፣ ያው ሰፈር ውስጥ ስለ እኔና ስለ እሱ ይታወቃል ብዬ የለ ስለ እሱ ከየሆነ ሴት ጋር እንዳለፈ ምናምን ተነገረኝ። አችላ ብዬ ሄድኩኝ። ብቻ ብዙ ነገር አለ።
ማለት ይሄን ሁሉ ነገር ስትሰሚ ወይም ደግሞ ይሄን ሁሉ ነገር እንግዲህ አንቺ በአይንሽ ያየሽው ነገር የለም። ይሄን ሁሉ ነገር የዛ ሰፈር ሰዎች፣ የምትኖሪበት ሰፈር ሰው ነው የሚነግርሽ አይደለ? እና ይሄን ሁሉ ነገር በምትሰሚ ሰዓት አንቺ ልጁ ላይ ምንም ያየሽው የባህሪ ለውጥ ወይም ደግሞ ራስሽ ተከታትለሽ ይሄን ልጅ ለመያዝ ለመፈተንም የሞከርሽው ነገር የለም?
በሰዓቱ ምንም ለመፈተን አልሞከርኩም። አዎ ተጠራጥሬ ነበረ፣ ግን ላምን አልቻልኩም። በጣም ጥሩ ሰው ነው ብዬሃለሁ። እንዴት በድንገት ተነስቶ ሊቀየር ይችላል የሚል ነገር አለ እና በዛ ላይ ደግሞ ስለ ጓደኞቼም አላጫወትኩም። ሁለት ጓደኞች አሉኝ እና መዝናናት ምናምን በጣም ነው የሚወዱት። አዎ እኔም ደስ ይለኛል አብዛኛውን ጊዜ፣ ግን እንደነሱ አላበዛም። ክለብ እንውጣ ምናምን ይላል። እኔ ደግሞ እንትን ማተኮር የምፈልገው አንድ ቤተሰቤን የማስደስትበትን መንገድ እና ራሴን ቀይሬ አባቴን ማስደሰት፣ በቃ ጥሩ ቦታ መገኘት ነው። እና በዚህ አጋጣሚ ሰውዬ መጣ ወደ ህይወቴ፣ ተቀብዬዋለሁ። እና እነዚህ ነገሮች በጣም እያጨናነቁኝ መጡ። እንዴት ብዬ ነው አንድ የእሱ ሁኔታ አለ፣ እንዴት አድርጌ እንደምቀበለው አላውቅም። ግን ተጠራጥሬዋለሁ፣ ልከታተለው አላሰብኩም በሰዓቱ።
እሺ፣ ከዛ በኋላስ ምን ተፈጠረ?
ከዛ በኋላማ የሆነ ቀን ላይ ስራ የሚሄድበት ሰዓት ደርሶ ሄደ። እዛ ለካ የዛን ቀን ከጓደኛዬ ጋር፣ ብቻ ይከብዳል።
ተረጋጊና ያለውን ነገር ይገባኛል። ያው እንግዲህ ምን እንደተፈጠረ ባላቅም ያው ከባድ ነገር እያሳለፍሽ እንደሆነ ከማየው ነገር መገመት እችላለሁ እና ተረጋግተሽ ያለውን ነገር ንገሪኝ።
እና እንዳልኩ ብቻ ለማውራት ይከብዳል። ከገዛ ጓደኛዬ ጋር የፍቅር ግንኙነት እንደጀመረ ሰማሁ ማለት ነው። እና በጣም ነው ማምናት እቺ ልጅ፣ በጣም best friend ኤ ናት። አንድ ደግሞ ይህ ሰውዬ የነገ የትዳር የልጆቼ አባት፣ ለብዙ ነገር ማስበው ነገር ነው። እንዴት በእኔ ላይ እንደዚህ ሊያደርጉ ይችላሉ? ይሄ ተናድጄ በጣም እያብሰለሰልኩ ነበር። እና ለካ በንዴት ውስጥ ወደዛ ሲሄድ፣ ወደሚሰራበት ቦታ ማለት ነው፣ ሲሄድ እንደሌለና ሆስፒታል እንደገባ ነገሩኝ። ሆስፒታል እንደገባ ሲነግሩኝ በጣም ደንግጫለሁ። በሰዓቱ ወዳረፈበት ሆስፒታል ስደርስ አንደኛው እጁ ተቆርጦ ነበር ያገኘሁት በሰዓቱ። እና አንድ እንደዚህ ሆኖ እንደዚህ ልናገረው አልችልም። እና ወደ ውስጥም ሳልገባ በጨረፍታ ተመለስኩኝ።
ማለት እጁ የተቆረጠው በምን ምክንያት ነው?
እጁ የተቆረጠው ያው እንዳልኩ እዛ ፋብሪካ ውስጥ እንትን ኮብልስቶን ምናምን እንትን ሲያስተካክሉ በማሽኑ እጁ ላይ አደጋ ደርሶበት በዛ case ነው ሊቆረጥ የቻለው።
እዛ በሚሰራበት መስሪያ ቤት ውስጥ ባለ ማሽን ማለት ነው።
አዎ።
እሺ፣ ከዛ በኋላስ ምን ሆነ?
ከዛ በኋላማ እሱም ሆስፒታል ገባ። እኔም ልጠይቀው ሄጄ አላውቅም። በጣም ነው ያስጠላኝ። ምክንያቱም አስበው እስቲ ከገዛ ጓደኛዬ ጋር የነገ የትዳሬ ብዙ ነገር የማስበው ሰውዬ እንደዚህ ያደርጋል ብዬ አልጠበቅኩም። እና በቃ አስጠላኝ። በመንገድ ላይ ራሱ ሳየው የሆነ ቃላ ምን ብዬ ልንገርህ፣ ላየው ራሱ አልፈልግም። መንገድ ላይ ወይ ገላምጬው አልፋለሁ። እሱ ግን በዛ ሰዓት ሊያናግረኝ ሞክሯል። እኔ ፊት ልሰጠው አልቻልኩም። ምክንያቱም የሚያደርገው ነገር ይቅርታ የሚደረግ ነገር አይደለም። በእንደዚህ አይነት ነገር ነው እያሳለፍኩ የነበረው።
ማለትም አሁንም ቢሆን ነገሮችን እንግዲህ ከጓደኛሽ ጋር ግንኙነት እንደጀመረ ምናምን አንቺ በአይንሽ ወይም ያሹ ነገር የለም፣ በወሬ ነው። እና ይሄን ሁሉ ነገር እንዴት ነው በወሬ ብቻ አምነሽ እዚህ ሰው ላይ ልትቀየሪበት የቻልሽው?
ልቀየርበት የቻልኩት እንዳልኩ ሁኔታዎቹ ለእኔ ከነበረው አመለካከት ስንጀምር በጣም ይንከባከበኝ ነበር ብዬሃለሁ። እና ከጊዜ በኋላ እጁ ላይ ስለገባው ነው ይሆናላ የመሰላቸት ባህሪ አምጥቶ ነበር። እና እነዚያን ነገሮች ሲደራረቡብኝ፣ አንድ ደግሞ ጓደኛዬም ከኔ ጠፋች፣ ራቀች ማለት ነው። እና ሁለተኛ ደግሞ እንደዛ ልናገረው ሲሄድ በአጋጣሚ ሆስፒታል እንደገባ ነገሮች ተደራረቡብኝ። እዛ ምንም አላልኩም። በቃ ንቄ መተው ነበረብኝ በሰዓቱ። ከሱ ጋር ያለኝን ነገሮች እርግፍ አድርጌ መተው ነው የፈለግኩት። ከሱ ራኩኝ።
በፍቅር ውስጥ በነበራችሁ ሰዓት ምናምን ጓደኞችሽን የማስተዋወቅ ነገር ነበረ?
አዎ ነበረ። እቤት ራሱ እንዳልኩ ይመጣሉ ጓደኞቼ እና እዚህ ቤት ውስጥ ከጓደኛዬ ከአንደኛው ጓደኛዬ ጋር የሚቀርቡት አቀራረብ ራሱ በጣም ነው የሚያስጠላው። አንድ እሱ ነገርም ተጽዕኖ ፈጥሮብኛል እና ተደራረቡ ነገሮች፣ በዛ ላይ የጓደኛዬ መጥፋት፣ እሱም ከዛ በኋላ ወደ ቤት የመጥቶ አያውቅም። ምን አስቦ እንደሆነ አላውቅም። ብቻ ብዙ ነገር ነው።
ሆስፒታል ሄደሽ በነበረ ሰዓት እሱ ሳይቶሽ ነበረ?
አዎ፣ በጨረፍታ ያየኝ ይመስለኛል፣ ግን ብዙም አላስተዋልኩትም። በሰዓቱ ተናድጄ ስለነበር እንደዛ ሆኖ መናገር አልችልም። የራሴን ንዴት መወጣት ስለማልችል ችላ ብዬ ትቼ ወጣሁ።
ሊያወራሽስ ወይም ደግሞ ሊያናግርሽ አልሞከርም ነበረ?
መንገድ ላይ በተደጋጋሚ ሊያናግረኝ ፈልጎ ነበር፣ ግን እኔ ፊት አልሰጠሁትም። እንዴት ብዬ እኔን ሰውዬ ላምነው የምችለው ከዚህ በኋላ? ከባድ ነው።
እንደው ነገሩን አውርተሽው ያለውን ነገር እንግዲህ በውስጥሽ ይዘሽው ራስሽንም ከምትጎጂ አውርተሽው እሱ ጋም ያለውን እውነት ደግሞ ብታደምጪው እና ያለውን ነገር ከውስጥሽ ብታጠሪው የተሻለ ነው ብዬ ነው የማስበው እኔ።
እሱማ ነበር፣ ግን አይ ይሄ ሰውዬ ድጋሚ ወደ ህይወቴ ከመጣ ህይወቴ እንደሚበላሽ ነው። አንድ ደግሞ እንዳልኩ በቅርቡ ተመራቂ ነኝ በዚህ አመት ውስጥ ማለት ነው። ነገሮች እንዳለ ትቼ ትምህርቴ ላይ ትኩረት ማድረግ ነው የምፈልገው። እንዳልኩ አንድ አባቴ ነው ያለኝ፣ እሱ ማስደሰት ነው የምፈልገው። ሲጀመር እንደዚህ አይነት ነገር ውስጥ መግባትም አልነበረብኝም። ያው በአጋጣሚ የሆነ ነገር ነው እና ነገሮችን እንዳለ ትቼ አባቴን ማስደሰት የምፈልገው አሁን በዚህ ሰዓት።
መልካም እንግዲህ እና ከዛ በኋላስ ምን ተፈጠረ? እንግዲህ ይሄ ሰው አሁንም አንድ ሰፈር እንደሆናችሁ ነው የነገርሽኝ፣ ቤታችሁም ቅርብ ለቅርብ እንደሆነ ነው የነገርሽኝ። እና እንግዲህ ከዛ በኋላስ አንቺ እንደዚህ ልትርቂው በሞከርሽ ሰዓት የእሱ መልስ ምን ነበረ?
ያው ሁኔታዎቹ አምኖ ለመቀበል ፍላጎት አልነበረውም፣ ግን እኔ ጊዜ አልሰጠውም። ጭራሽ ከእሱ ጋር መንገድ ላይ ቆሜ መታየት ራሱ አልፈልግም። በእንደዚህ አይነት ነገር ብቻ አንዳንዴ ፊቱ ላይ የእልህ የንዴት ነገሮች አያለሁ፣ ግን ትኩረት አልሰጠሁትም እኔ።
ምን ያህል ጊዜ ሆነ ይሄ ሁሉ ክፍተት ከተፈጠረ በመሀላችሁ?
2 ወር ይሆነናል።
2 ወር ማለት ነው።
አዎ።
መልካም እንግዲህ ከ2 ወር በኋላ ነው ቅድም ያልሽኝ እንግዲህ መግቢያችን ላይ የነገርሽኝ ነገር የተፈጠረው ማለት ነው።
አዎ፣ ከሱ ከተለያየም በኋላ ነው እንደዚህ አይነት ነገሮች እየተፈጸሙ የመጡት። እና አንድ ደግሞ ማለት አብሶ እንደዚህ እንዳስብ ያደረገኝ ነገር በተኛሁበት ጎን ራሴን አላገኝም፣ ራሴን እንደጠበቅኩት አላገኝም። ይሁን እንጃ ምን ብዬ እንደምነግርህ፣ ያው በግንኙነት ውስጥ የሚፈጠሩ ነገሮች አሉ። ራሴ ልብሴ ረጥቦ ብዙ ነገሮች የተበላሽቶ ነው የማገኘው። እና እንድጠራጠር ያደረገኝ ነገር ደግሞ አንዳንድ ነገሮች አሉ። እንዳልኩ ስለ ፍቅር ህይወቴ ነገር የለ ይህ ሰው መተት ምናምን ነገር አስደርጎብኝ ይሁን ይቅር ይበለኝ ማለት ቤተሰቦቹ በዚህ ይታማሉ እና ይሄን ነገር በማስመልከት እንድታጣሩልኝ ነው በጣም የምፈልገው ነገር።
እንደው ሌላስ ሁለተኛ የምጠረጥሪው ነገር ካለ ይሄ መንፈስ ካልሽኝ ነገር ውጪ እና ከፍቅረኛሽ ውጪ የምጠረጥሪውም ነገር ካለ ንገሪኝ እስቲ።
የምጠረጥረው ሌላው እንዳልኩ የጎረቤቶቼ ልጆች አሉ እና አይ እርግጠኛ አይደለሁም አሉ። ድንገት የቤቴ ቁልፍም ሊኖራቸው የሚችሉት እነሱ ናቸው። ሌላ ሰው እንዲህ ነው ብዬ መናገር አልችልም። የቤቴ ቁልፍ ሊኖራቸው የሚችሉት እነሱ ስለሆኑ ነው እንጂ እርግጠኛ ሆኜ አይደለም ስለዚህ ነገር እያወራ ያለሁት።
እንደው ለእንደዚህ አይነት ነገር የሚያደርስ ቀረቤታ አላችሁ? ከዛ በፊት እንግዲህ ቤትሽ የመግባት ነገሮች ምናምን ተፈጥሮ ነበረ?
ከጎረቤቴ ልጆች ጋር ነው ማለት እንደ ቤተሰብ ነን ብዬ የለ በዛ አንጻር ነው እንጂ ያደርጋሉ ብዬ አይደለም። እና እንዳልኩ ልጠረጥራቸው የምችለው የጎረቤቴ ልጆች አሉ ብያለሁ። እንዳልኩ የጎረቤቴ ልጆች ሶስት ናቸው። አንደኛዋ ሴት ስትሆን ሁለት ወንድ ልጆች አሏቸው። እና አንደኛው ከኔ ጋር የፍቅር ግንኙነት እንዲኖረው በጣም ይፈልጋል፣ ይወተውተኝ ነበር። እኔ ደግሞ አልፈልግም ብዬዋለሁ ብዙ ጊዜ። እና ፍቅረኛዬ ካሳሁን በሚመጣበት ሰዓት በጣም በንዴት የሚሞላበት ሰዓት አለ። የሆነ እልህ አለ፣ እንደዚህ አይነት ነገር አለበት እና እሱን ልጠረጥረው እችላለሁ። ግን ሰው ከሆነ የሆነ ነገር እንኳን ሲነካ ትነቃ የለ፣ እኔ ንቁ ነኝ፣ እንቅልፍ ብዙም አይደለሁም እና እርግጠኛ አይደለሁም። ብቻ ስለሚያጠራጥረኝ ነው ይሄ ነገር።
መልካም፣ እንግዲህ የነገርሽኝ ነገር እንግዲህ እንዳለ ሆኖ እንደው እንደ መረጃ ይጠቅማችኋል ብለሽ የምታስቢው ነገር እንግዲህ ፍቅረኛሽ ካሳሁንም ከዛ በፊት እዚህ በሚመጣ ሰዓት ያየሽበት ነገር፣ ይሄ ደግሞ ባዕድ አምልኮ የሚመስሉ ነገር እሱ ላይ የተከታተልሽውም ነገር ካለ እንደው እንደ መረጃ እንዲሆንን ለእኛ የምትነግሪኝ ነገር ካለ ንገሪኝ።
እሱ ላይ እንኳን ያየሁበት ነገር የለም። ግን ከተጣላም በኋላ ነው ይሄ ነገር ይፈጸማል ያልኩና እጠረጥራለሁ ብዬ የምናገረው ሁለቱ ነው። ይህስ ግን የጎረቤቴን ነው። ቁልፍ ሊኖረው የሚችለው እሱ ነው። ካሳሁን ፍቅረኛዬ ጋር ቁልፍ የለውም። ማለት እኔ ባለሁበት ሰዓት ነው አብዛኛውን ጊዜ የሚመጣው እና ብቻ አላውቅም፣ እርግጠኛ አይደለሁም። ይሄ ነገር ግን በጣም በጥብቅ ፈልጋችሁ ብታገኙልኝ ደስ ይለኛል።
እንደው ይሄ ሁሉ ነገር ሲፈጠር እንግዲህ በሃይማኖትም ይሆናል በተለያዩ በእምነት ቦታዎች ይሄን ነገር መፍትሄ ለማግኘት አልሞከርሽም ነበር?
እሱማ ሞክሬያለሁ። ያልሄድኩት ገዳም የለም፣ ጸበል፣ ብዙ ነገር አድርጌያለሁ። ግን ምንም መፍትሄ ላገኝለት አልቻልኩም። በጣም አሳሳቢ ነገር ነው ይሄ። ብቻ መፍትሄ እንዴት እንደማገኝለት አላውቅም።
መልካም፣ እንግዲህ እኛ ብዙ ስራዎችን ከዚህ በፊት ሰርተናል። እንግዲህ በምንችለው ሁሉ ከጎንሽ ሆነን ይሄን ነገር ለማጣራት የምንሞክር ይሆናል። እንግዲህ ይሄ መኖሪያ ቤት ያንቺ እንደሆነ ነግረሽኛል እና የሚመች ቦታ ላይ ካሜራችንን set up እናደርግና ከዛ በኋላ ይሄን ያልሽውን ነገር እንግዲህ መከታተል ነው የምንጀምረው። ከዛ በኋላ የሚፈጠረውን ነገር አብረን የምናይ ይሆናል እንግዲህ።
እሺ፣ በጣም ነው የማመሰግነው። እና ደግሞ ሌላ ልል በጣም የምፈልገው ነገር ይሄን ነገር ለመከታተል አንድ ቀን ሌሊቱን ሳልተኛ ለመጠበቅ በጣም ሞክሬ ነበር እና የዛን ቀን አልቻልኩም። የሆነ እንትን የሚይዝ ነገር አለ፣ እንቅልፍ ውጥር አድርጎኝ የሆነ ተኝ ተኝ የሚል መንፈስ አለ እና በጣም ግራ ነው የሚያጋባው። እኔ ማታ አልተኛም፣ በጣም ነው የማጠናው። ግን የዛን ቀን ለመጠበቅ ስሞክር የሆነ ተጫጭኖኝ እንቅልፍ እንቅልፍ ብሎኝ ወዲያውኑ ተኝቻለሁ። እና ለዚህ ነው መንፈስ ይሆናል የሚል ጥርጣሬ አደረብኝ።
እንደዛ ተጫጭኖሽ በተኛሽ ሰዓት ጠዋት ስትነሺ ያው ተመሳሳይ ነገር ነው ራስሽ ላይ ያጋጠመሽ?
አዎ፣ እንዳልኩ ራሴን የሆነ ግንኙነት ሲፈጠር ያለው ማንነት አለ፣ እንደዛ ሆኖ ነው የማገኘው። እና ብቻ በቻላችሁት መጠን ይሄን ነገር ፈልጋችሁ ብታወጡልኝ በጣም ነው ደስ የሚለኝ።
መልካም፣ እንግዲህ እኛም በምንችለው ነገር ሁሉ እየተከታተልን የምናሳውቅሽ ይሆናል።
እሺ።
ያው እንግዲህ ውድ ቤተሰቦች ታሪኩን እንደሰማችሁት ነበረ። በጣም የሚያሳዝን ነገር ነው እዚች እንስት ላይ እየተፈጠረባት ያለውና እንግዲህ ይሄን ነገር ተከታትለን እኛ የምናጋልጥ ይሆናል። እስከዛው ግን አብራችሁኑ ነው።
እንግዲህ ውድ ቤተሰቦቼ በሄርሜላ ቤት ውስጥ በድጋሜ ተገናኝተናል። እንግዲህ ያገኘነውን አንዳንድ ነገሮችን ለእሷ ማሳየት ስላለብንና የእሷም ውሳኔ ምን እንደሚሆን አብረናትም ልናግዛትም ስለፈለግን ነው በድጋሜ እንግዲህ በእሷ ቤት እየተገኘ ነው። እንግዲህ ሄርሜላ አቻኩዬ ነው የጠራሁሽ፣ በጣም ይቅርታ።
ምንድን ነው በጣም አቻኩለን የጠራኝ? Class ትቼ ነው የመጣሁት።
አዎ ይገባኛል። ያው እንግዲህ እንዴት ነው ቆይታ? ብዙ ትንሽ አንድ ሁለት ሳምንት አልተገናኘንም እና እንዴት ነው ቆይታ class ምናምን ያለው ነገር እንዴት ነው?
ያው ቆይታ አሪፍ ነው። Class ም ቆንጆ እየሄደልኝ ነው። ያው ትኩረቴን ትምህርቴ ላይ እያረኩ ነው።
እንዴት ነው የነገርሽኝ ነገር ከዛ በኋላ ይሄ ሌሊት ሌሊት ላይ የሚገናኘኝ ነገር ያልሽኝ ነገር ከዛ በኋላ መጥቶ ያውቃል?
እሱ ነገር አዎ እስካሁን ድረስ አለ እና በጣም ጓጉቻለሁ። ያገኘኸው ነገር አለ?
አይ አንዳንድ ነገሮችን አግኝተናል። በእርግጥ ግን እንዴት ነው class ስ ያለው ነገር እንግዲህ ምን አዲስስ ነገር አለ?
ያው class እንዳልኩ በዚህ ዓመት ተመራቂ ነኝ። እሱን ዝግጅቱን እያጠናከርኩ ነው።
ያው እንግዲህ ጠንከር ብለሽ እንግዲህ class ኡንም በአንደኝነት ጨርሰሽ እንግዲህ ተሸላሚ እንደምትሆኝ አልጠራጠርም።
እሱ እርግጠኛ።
አዎ እንዴት ነው ከዛ በኋላስ እንግዲህ ፍቅረኛሽ የነበረው ሰው ይመጣል ወይም ደግሞ ሊያገኝሽ ምናምን ሞክሮ ያውቃል?
አይ እሱ እንኳን አግኝቼው አላውቅም። እንዳልኩ የዛኔ ነገር የለ ፊት ሰጥቼውም አላውቅም። መንገድ ላይ ሳገኘውም ችላ ነው የምለው። ያው እንዳልኩ ሊያወራ ይፈልጓል። እኔ ግን
የሰማሽው ምንም አይነት ነገር የለም ስለሱ ምናምን? እንደዚህ ውጪ ላይስ ምናምን አትገናኙ?
አንገናኝም። በአጋጣሚ መንገድ ላይ ሊሆን ይችላል፣ ግን ስለሱ እንደ በፊቱ ስራዬ ብዬ ማጣራው ነገር የለም፣ አቁሜያለሁ። ብቻ ግን ስለሱ ተውና ምንድን ነው የተገኘው ነገር?
እነግርሻለሁ፣ የተገኘውን ነገር እነግርሻለሁ። እንደው ሙሉ ለሙሉ የእሱ ነገር ወጥቶልሻል? ይሄ ከውስጥሽ ያለው ነገር ወጥቶልሻል ማለት ነው?
አዎ፣ ማለት አሁን የምፈልገው ነገር አባቴ ማስደሰት ነው ብያለሁ እና የትምህርቴ የመጨረሻው ዘመን ላይም ስለሆንኩኝ ትኩረቴ እንዳለ አባቴን በማስደሰት ላይ ነው።
አባትሽስ እንዴት ናቸው?
ደህና ነው። ባይገርም ባለፈው ከአንተ ጋር ከተገናኘን ያው አንድ ሳምንት ይሆነናል። ወዲያውኑ መጥቶ ሄደ። ያው ለምን እንደቸኮለ ባይገባኝም ተቻኩሎ ነው ሄደው እና ደህና ነው አሁን።
ቤት ውስጥ ግን አንቺ ብቸኛ ልጅ ነሽ?
ለአባቴ? አዎ፣ ለእናቴም ለአባቴም ብቸኛ ልጅ ነኝ። እንዳልኩ እናቴ ልጅ እያለሁ ነው ያጣኋትና አባቴ መምህር ነው። ለዛ ነው አባቴ ማስደሰት
ቆንጠጥ ተደርገሽ ነው ያደግሽ ማለት ነው። አዎ እንግዲህ ያው ሄርሜላ እኛም ነገሩን ከነገርሽን በኋላ በደንብ ስንከታተል ነበረ። የነበረውንም ነገር እየደወልንም አንዳንድ ነገሮችን ስናሳውቅሽ አንቺም ደግሞ ምን ላይ ደረሳችሁ እያልሽ እየደወልሽ ስትጠይቂን ነበረ እና ዛሬ አቻኩዬ የጠራውሽ አንድ ያገኘነው ነገር ስላለ ነው።
እኮ ምንድን ነው የተገኘው ነገር?
ተረጋጊና ያው ምንም ነገር ይሁን ተረጋግተሽ፣ ገና ልጅ ነሽ፣ ብዙ ነገር ያጋጥምሻል። ትምህርትሽን መጨረስ አለብሽ። የሚጠብቅሽ ቤተሰብ አለ፣ አባቶሽ አለ። ስለዚህ ይሄን ሁሉ ነገሮችን ከመወሰንሽ በፊት ተረጋግተሽ ነው ነገሮችን ማድረግ ያለብሽ እና የተገኘውን ነገር እኔ ያሳይሻለሁ ግን ለሚፈጠረው ነገር ደግሞ ራስሽን አረጋግተሽ ዝግጁ ሆነሽ ነው ማየት ያለብሽ።
እኮ አሳየኝ።
እሺ፣ ተረጋጊ ሄርሜላ።
እሺ።
እንግዲህ በክትትላችን ወቅት ካገኘናቸው ነገሮች መካከል አንዱ ይሄ ነው። ይኸው ተመልከቹ ሄርሜላ ተመልከቹ። እንግዲህ ሌሊት ሌሊት ይገናኘኛል ምናምን ስትዩ የነበረው እንግዲህ እንደምታየው ነው። እኛ ስንከታተል ያገኘነው ነገር ይሄ ነው። ሌላ የሚገባ ነገር እንደሌለ ነው ያየነው እና ትንሽ አሳልፌ ላሳይሽ እንደምታየው
ወይኔ ጉዴ ፈላ ሰራልኝ ይሄ ውሻ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።